ክቡራን ተመልካቾቻችን እንደምን ሰንብታችኋል? ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሚተላለፍላችሁ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ማርቆስ ተበቃ አብሬያችሁ ቆያለሁ። ከኛ ጋር ሆነው። የጌታችን የመድኃኒታችን መድኃኔ ዓለም ጥንተ ስቅለት መጋቢት 27 ቀን በመድኃኔ ዓለም ስም በታነጹ ገዳማትና አድባራት ታቦታተ ሕጉ በማውጣት ይከበራል። በዚህም መሰረት የዘንድሮ በዓል በቦሌ ደብረ ሳሌም መድኃኔ ዓለም ካቴድራል ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በተገኙበት የተከበረ ሲሆን በዕለቱ ቅዱስነታቸው አባታዊ መልእክት አስተላልፈዋል። በመርሃ ግብሩ ላይ የተከናወኑ ጉዳዮችን መምህር መዝገቡ ጌታቸው እንደሚከተለው ያቀርቡልናል።
መጋቢት 27 ቀን የዓለም መድኃኒት ኢየሱስ ክርስቶስ የሰውን ዘር ለማዳን በቀራንዮ ኮረብታ እጆቹንና እግሮቹን በመስቀል ተቸንክሮ አንቀጸ ድኅነትን የከፈተበት ቅዱስ ዕለት ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በቦሌ ደብረሳሌም መድኃኔ ዓለም ቤተ ክርስቲያን ካህናት፣ የደብሩ ሰንበት ትምህርት ቤት ተማሪዎች፣ የአካባቢ መንፈሳዊ ወጣቶችና ለቁጥር እጅግ የበዙ ማኅበረ ምዕመናን በተሰበሰቡበት በዓለ ንግሥ ላይ የማቴዎስ ወንጌል ምዕራፍ 27 ቁጥር 17ን በመጥቀስ ስለ በዓሉ ይሄን አስተማሩ።
ማንን ላድንላችሁ ትወዳላችሁ? በርባንን ነው ወይስ ክርስቶስ የተባለውን ኢየሱስን? ለሚያዳምጡት ለአይሁድ እነሱ ግን ምንድን ያሉት? በርባንን አድንልን አሉ። በርባን የተባለ ደግሞ የለየለት አመፀኛ። ኢየሱስ ክርስቶስ ግን ምን ላድርገው ሲላቸው እሱንማ ስቀለው አሉ። ይህንን ተናገሩ ማለት ነው። ይህ የሚያስገርም ነው። መድኃኒቱን የሚያስጠላ በሽታውን የሚወድ ምን ይሉታል እንግዲህ። እና ዛሬ እንግዲህ እያከበርን ያለነው መጋቢት 27 መድኃኔ ዓለምን ነው። ጥንተ ስቅለት ይባላል። ጌታችን መድኃኒታችን ኢየሱስ ክርስቶስ የጠፋውን አዳም በኃጢአቱ ምክንያት በሰራው ስህተት ምክንያት በ5 ቀን ተኩል አድንሃለሁ ብሎ እግዚአብሔር በሰጠው ቃል መሰረት በ5 ቀን ተኩል ማለት በእግዚአብሔር አቆጣጠር 5500 ዓመት ማለት ነው። ከ5500 ዓመት በኋላ አድንሃለሁ ብሎ በገባለት ቃል መሰረት ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ዓለምን ለማዳን ተሰቀለ፣ ተሰቃየ፣ ተገረፈ።
እግዚአብሔር ሰውን በአርአያው አክብሮ ፈጥሮታል። ሆኖም ሰው በተፈጠረበት ጥንተ ክብሩ መኖር አልቻለም ሲሉ ቅዱስነታቸው ተናግረዋል።
እንግዲህ ሰው ታላቅ ፍጥረት ነው ወገኖች። እግዚአብሔር የፈጠረው በአርአያውና በአምሳሉ የፈጠረው ታላቅ ፍጥረት ነው። ከፍጥረታት ሁሉ ሰው ነው የሚበልጠው። ከፍጥረታት ሁሉ ሰው ነው የሚልቀው። ሰው ትልቅ ፍጥረት ነው። ነገር ግን በራሳችን ክብራችንን አንወዳለን። ክብራችንን አላወቅነውም። ክብራችንን አልተጠቀምንበትም። ክብራችንን አልሰራንበትም። ራሳችንን በራሳችን እናዋርዳለን። በምን? በጥላቻ፣ ባለመዋደድ፣ በመጣላት፣ በመነታረክ ራሳችንን እንገድላለን። አዎ እንጂ ሰው እግዚአብሔርስ ሰውን አልቆ ነው፣ ከፍጥረታት ሁሉ አልቆ ነው የፈጠረው። በአእምሮ በእውቀት አልቆ በአርአያውና በአምሳሉ ነው የፈጠረው ሰውን።
ብፁዕ አቡነ ጢሞቴዎስ የዳውሮና ኮንታ አህጉረ ስብከት ጳጳስ በበዓሉ ላይ ይሄን ተናገሩ።
ከእግዚአብሔር የተሰጠን ሰላም ሁሉን ሰው እኩል አድርገን እንድንመለከት ነው። ሁሉን ሰው እንድንወድ ነው። የፈሰሰው ደም በዓለም ላይ ኃጢአት እንዳይነግስ፣ ፍቅር እንዲነግስ፣ ጽድቅ እንዲነግስ፣ አንድነት፣ ሰላም እንዲነግስ ነው እግዚአብሔር ሰላሙን የሰጠን። ዛሬ የተሰጠንን ሰላም እንዴት አድርገን ነው እየተጠቀምን ያለ ነው? ከእጃችን አልተወሰደም ወይ?
ፍቅሩ አልተወሰደብንም ወይ? የክርስቶስ ደም ከፈሰሰ በኋላ ሌላ ደም እየፈሰሰ አይደለም ወይ? ዛሬ ለምንድን ነው የምናፈሰው? በእጃችን የምናፈሳለን፣ በዓይናችን የሰውን ደም እናፈሳለን፣ በአንደበታችን የሰው ደም እናፈሳለን። ያ የሆነበት ትልቁ ነገር እግዚአብሔር ያፈሰሰልንን ደም ዋጋ ካለመስጠት የተነሳ ነው። እግዚአብሔር ያፈሰሰልንን ደም ዋጋ ያለው መሆኑን ካወቅን ደም አናፈስም፣ መከራ አናሳይም፣ ሰው አንገልም። ሁሉን እኩል እንወዳለን። ሁሉንም እኩል እንድንወድ ነው እግዚአብሔር ደሙ ያፈሰሰልን። መስቀል ላይ ወጥቶ እጁን ዘርግቶ ስጋዬን ብሉ ደሜን ጠጡ ብሎ ያ ደም ያ ስጋ ሰውን ሁሉ እኩል እንድንወድ የሚያደርግ ከዛም ባለፈ ለመንግሥተ ሰማያት የሚያበቃን ነው።
ብፁዕ አቡነ ጢሞቴዎስ እግዚአብሔር ለሰው ያለውን ዓላማና የሰው ልጅን ምላሽ እንዲህ ሲሉ አክለው ተናግረዋል።
የሰው ደም ዓለምን ለማዳን የሚበቃ ቢሆን ኖሮ እኮ ባልመጣም ነበር፣ ባልተሰቀለም ነበር፣ ደሙንም ባላፈሰሰ ነበር። ዛሬ እየፈሰሰ ያለው እንባ እየፈሰሰ ያለው ደም ምድር ላይ ባያስጠይቀን በሰማይ የሚያስጠይቀን ነው። ሁላችንም የተሰጠንን ጊዜ ተጠቅመን በፍቅር በሰላም እንድንኖር ነው ወደዚህ ዓለም እግዚአብሔር ያመጣን። እየተነታረክን እየተጨቃጨቅን እየተጣላን እንድንኖር አይደለም። የሰው ልጅ ወደዚህ ዓለም የመጣበት ዋናው ምክንያት ከእግዚአብሔር ጋር ተገናኝቶ እግዚአብሔርን አመስግኖ መልካም ስራ ሰርቶ እንዲሄድ ነው ወደዚህ ዓለም የመጣው። ደርሰን የምንመለስ ሰዎች እንዳንሆን ወደዚህ ዓለም ሁላችንም ስንመጣ እግዚአብሔርን አመልክተን ማመልከቻ አቅርበን ምድር የምትባል ቦታ አለች ውሰደን፣ እዛ እንድንኖር ፍቃድ ስጠን ብለን አይደለም የመጣ ነው። በእግዚአብሔር ፈቃድ ነው ሁላችንም። ከዚህም ዓለም የምንሰናበተው ማመልከቻ አቅርበን ከዚህ ዓለም ላይ ውሰደን ብለን አይደለም። እንዳመጣን የሚወስድበት ቀን አለና እግዚአብሔር በእጃችን ምን አይነት ሰላም ነው ያለው? ምን አይነት ፍቅር ነው ያለው? ምን አይነት መስማማት ነው ያለው? ዓለም ዛሬ የተጠማችው ፍቅርን በማጣት ሰላምን በማጣት ነው። ይህ የሆነበት ምክንያት ምንድን ነው? እግዚአብሔር የሰጠንን ሰላም በአግባቡ ካለመጠቀም የተነሳ ነው። ሌላ ዋጋ አይጠይቅም እግዚአብሔር የሚሰጠው ሰላም። ያንን ሰላም በተግባር ላይ ለማዋል ጉልበት አያስፈልግም፣ ገንዘብ አያስፈልግም፣ ስልጣንም አያስፈልግም። ከእግዚአብሔር የሰጠን ፍቅር እሱን በተግባር ለማሳየት ውጣ ውረድ የለብንም። መንገዱ ቀላል ነው። መንገዱን ከባድ የምናደርገው ዳገትና ቁልቁለት የምናደርገው እኛ ነን።
ቅዱስነታቸው ስለ ክርስቲያኖች መለያ ምልክትም ይሄን አስገነዘቡ።
ጌታ ኢየሱስ ክርስቶስ ሲያስተምር ወእሁበክሙ ሐዲሰ ትእዛዘ ከመ ትትፋቀሩ በበይናቲክሙ በከመ አነ አፍቀርኩክሙ ይላል በዮሐንስ ወንጌል። እኔ እንደወደድኳችሁ እርስ በራሳችሁ እንድትዋደዱ አዲስ ትእዛዝን ሰጥቻችኋለሁ ብሏል። አዲስ ትእዛዝ፣ እርስ በራሳችሁ እንድትዋደዱ አዲስ ትእዛዝ ሰጥቻችኋለሁ። እርስ በራሳችሁ ብትዋደዱ የእኔ ደቀ መዛሙርት መሆናችሁን ሰው ሁሉ በዚህ ያውቃችኋል። የክርስትና ሕይወት ምልክቱ ፍቅር ነው።
የጌታችን የመድኃኒታችን ጥንተ ስቅለት በዓል በቀጨኔ ደብረ ሰላም መድኃኔዓለም ቤተ ክርስቲያን ተከበረ። በበዓሉ ላይ ብፁዕ አቡነ ኤርምያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ተገኝተው ትምህርተ ወንጌል ሰጥተዋል። መጋቤ ምስጢር ሳሉ አድማሱ።
ሞተ አሃዱ ቤዛ ኩሉ፣ አንዱ ስለ ሁሉ ሞተ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 14። በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በየዓመቱ መጋቢት 27 ቀን ለሚከበረው ለመድኃኒታችን ለኢየሱስ ክርስቶስ በዓለ ስቅለት እንኳን በሰላም አደረሳችሁ። በዘንድሮው የተከበረው በዓለ ስቅለት እንደሚታወቀው ጥንተ ስቅለቱን የተከተለ በዓል ነው። እንግዲህ ይህ በዓል በመላው ዓለም እየተከበረ ነው ያለው። በተለይም በቀጨኔ ደብረ ሰላም መድኃኔ ዓለም ቤተክርስቲያን የተከበረውን የበዓል አከባበር ተከታትለናል። እንግዲህ በዚህ በዓል ላይ በሊቃውንተ ቤተክርስቲያን የተለያዩ የቅዱስ ያሬድ ድርሰት በዜማ ቀርቧል። በመጀመሪያም ዝንቱ መስቀል ቤዛነ የሚለው የቅዱስ ያሬድ አቡን የተባለው ስያሜ የቀረበ ሲሆን አሁንም እንደምሰሙት ሊቃውንቱ ይህንኑ ያሬዳዊ ወረብ እያቀረቡ ነው የሚገኙት። እንግዲህ በዚህ በዓል ላይ ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ተገኝተው ትምህርት ሰጥተዋል።
ከምሽቱ 2 ሰዓት ላይ ሕጽበተ እግሩ እግራቸው የማጠቡ እንደ ጥምቀት ተቆጥሮላቸው ከመጣው ህብስት አንስቶ ለውጦ ይህ ስጋዬ ነው ህብስት አይደለም ብሉ። ከመጣው ወይን አንስቶ ይህ ነገ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው ደሜ ነው ጠጡ ብሎ ቅዱስ ስጋውን ክቡር ደሙን ለደቀ መዛሙርቱ አበላ አጠጣ። ከምሽቱ 3 ሰዓት ላይ ደቀ መዛሙርቱ እርሱ ሲሰቀል የሙት ልጆች ሆነው እንደማይቀሩ ስለ መንፈስ ቅዱስ መውረድ መንፈስ ቅዱስ እንዴት እንደሚረዳቸው፣ እንዴት እንደሚመራቸው፣ እንዴት እንደሚያስተምራቸው 3 ዓመት ከ3 ወር የተማሩትን እንዴት እንደሚያስታውሳቸው በሰፊው አስተምሯል። የዮሐንስ ወንጌል ምዕራፍ 14፣ ምዕራፍ 15፣ ምዕራፍ 16 እንደ ቅዱስ ዮሐንስ ዘገባ ከምሽቱ 3 ሰዓት ላይ ለደቀ መዛሙርቱ የተሰጠ ትምህርት ምክር ነው። ይሄ ጽዋ ማለት መከራው፣ ሞቱ፣ ብትወድ ከኔ ትለፍ፣ ግን የኔ ፈቃድ ሳይሆን ያንተ ፈቃድ ይሁን እኛ ልንል የሚገባንን ሲያስተምረን የቱንም ያህል ፈተና ከባድ ቢሆንም እግዚአብሔር እኛን የሚያከብርበት ከሆነ ሌሎችም የሚጠቀሙበት ከሆነ የኛ ፈቃድ ሳይሆን ያንተ ፈቃድ ይሁን ብለን በእግዚአብሔር ፈቃድ የመጣውን ሁሉ መቀበል እንዳለብን ሲናገር ሲያስተምር፣ ነገር ግን የኔ ፈቃድ ሳይሆን ያንተ ፈቃድ ይሁን አለ።
በርካታ ሊቃውንተ ቤተክርስቲያንም ተገኝተዋል። እነ ሊቀ ሊቃውንት ስምዐኮነን ጨምሮ ብዙ ሊቃውንት ወንጌል አስተምረዋል።
አናገኘውም። ነፍሳችንን በገነት አናገኛትም። ወገኖች ዛሬ ወደ መስቀል ላልወጡ ሰዎች ዕርገት ትንሣኤ የላቸውም። ዛሬ ከክርስቶስ ጋር ሰውነታቸውን ያልሰቀሉ ሰዎች፣ ክፉ መሻታቸውን ያልሰቀሉ ሰዎች ቅዱስ ጳውሎስ እንዳስተማረው ወእለሰ በኢየሱስ ክርስቶስ ሰቀሉ ሥጋሁ ምስለ ፍትወቱ፣ በክርስቶስ ያመኑ በክርስቶስም የተጠሩ ሁሉ ስጋቸውን ከመሻቱ ጋር ሰቀሉት ይላል። ሰቀሉት። ቤተ ክርስቲያን ከመስቀል መቼም ቢሆን አትወርድም። ወገኖቼ መስቀል ላይ ለሌሉ ሰዎች ገነት አትከፈትም። ፈያታዊ ዘየማን መስቀል ላይ ሆኖ ቢማጸን አይደል እንዴ? ንስሐ ቢገባ አይደል እንዴ? ዛሬ በገነት ንገሩኝ፣ ዛሬ በገነት ከኔ ጋር ትሆናለህ የተባለው ለዚህ ነው። መስቀል ላይ ለሌሉ ሰዎች የኃጢአት ስርየት ማግኘት ከባድ ነው። መስቀል ላይ ለሌሉ ሰዎች ምሕረትን ከእግዚአብሔር ዘንድ መቀበል ከባድ ነው ወገኖች። ስለዚህ በራሳችን ላይ እንፍረድ፣ ይሰቀል እንበል። ልባችንን ከዓለም አውጥተን ይሰቀል ብለን በክርስቶስ መስቀል ላይ ሰውነታችንን ማኖር ይገባናል።
በዚህ በዓል ላይ በወጣቶችም ዝማሪያት ቀርበዋል። እንደዚሁም ደግሞ ብፁዕነታቸው ትምህርት የተሰጠ ሲሆን በዚህ በቀጨኔ ደብረ ሰላም መድኃኔ ዓለም ቤተክርስቲያን ይህንኑ ታላቅ በዓል ምክንያት በማድረግ ከመጋቢት 25 ቀን ጀምሮ እስከ መጋቢት 27 ቀን ድረስ ልዩ የወንጌል ጉባኤ ተዘጋጅቷል። ይህን ጉባኤ ያዘጋጁት ህየንተ አበውኪ ተወልዱ ለኪ ደቂቅ በመባል የሚታወቁት በአባቶችሽ ፈንታ ልጆች ተወለዱልሽ በሚል መጠሪያ የተሰየሙት ማህበራት ናቸው ያዘጋጁት። እጅግ በጣም ልዩ ጉባኤ ነው የተዘጋጀው። እንግዲህ በአጠቃላይ በአዲስ አበባ የመድኃኔ ዓለም ክርስቶስ ጽላት ባለበት ሁሉ በዓሉ በታላቅ ድምቀት ተከብሮ ነው የዋለው።
በተያያዘም በቀጨኔ ደብረ ሰላም መድኃኔዓለም ቤተ ክርስቲያን የመድኃኔዓለም ጥንተ ስቅለት ክብረ በዓል የ3 ቀናት የወንጌል ጉባኤ በተከናወነበት ወቅት በመሆኑ የበዓሉ ክብር ድርብ እንዲሆን አድርጎታል ተብሏል። መጋቤ ምስጢር ሳህሉ አድማሱ።
ጌታችን መድኃኒታችን ኢየሱስ ክርስቶስ መጋቢት 27 ቀን በዕለተ ዓርብ በመስቀል ላይ የዋለበት ጥንተ በዓለ ስቅለት በዘንድሮ 2016 ዓመተ ምህረት መከበሩ በዓሉን የተለየ ያደርገዋል በማለት የገለጹት የቀጨኔ ደብረ ሰላም መድኃኔ ዓለምና ደብረ ትጉሃን ቅዱስ ገብርኤል ቤተ ክርስቲያን የስብከተ ወንጌል ክፍል ኃላፊ ሊቀ ብርሃናት ቀሲስ ብርሌና የደብሩ የህየንተ አበውኪ ማኅበር አባላት እንደሚከተለው ገልጸዋል።
በመሪነት በዋናነት ማለት ነው። እነሱ በተባባሪነት በስፖንሰርነት ይህንን በዓል ይህንን ጉባኤ አዘጋጅተናል ማለት ነው። በዚህም ጉባኤ ደግሞ ብዙ ሰዎች ብዙ ምዕመናን ተገኝተዋል። ብዙ መምህራንም ተገኝተው አስተምረዋል። ብዙ ዘማሪያንም ተገኝተው ዘምረዋል። ብዙ ምዕመናን ደግሞ ይህንን ጉባኤ የዚህ አይነት ጉባኤ መቀጠል እንዳለበት በየዓመቱ በበለጠ ሁኔታ ተጠናክሮ መሄድ እንዳለበት አስተያየት እየሰጡን ነው። ከዚህ ጀምሮ እስከ ውጭ ሀገር ድረስ አስተያየት እየሰጡን ይገኛሉ። በዚህም አጋጣሚ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን EOTC ማለት ነው ሶስቱንም ቀናት አገልግሎቱን ወንጌሉን ቀጥታ እንዲተላለፍ ቀጥታ እንዲታይ በማድረግና ወንጌሉን ለሚገባቸው ለሚመለከቱት ሁሉ እንዲደርስ እያደረገ ይገኛል፣ ከኛ ሳይለይ ማለት ነው። ይህንንም በዚሁ አጋጣሚ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ሰራተኞችን እናመሰግናለን። በዚሁ አጋጣሚ ደግሞ ሁላችንም ክርስቲያኖች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ጣቢያን መመልከት እንዳለብን፣ ማየት እንዳለብን፣ ከቤታችን ሆነን መማር እንደምንችል እያስተማረን ስለሆነ እያስረዳን ስለሆነ እኔም እንዲመለከቱ ክርስቲያኖች ሁሉ ጋብዛለሁ።
የወንጌል ጥማት ለማርካት በሚል እንትን የተነሳሳ ነው።
ይህ አገልግሎት ቀጣይነቱስ እንዴት ይገልጡታል?
ቀጣይነቱ እንግዲህ እኛ ይሄንን ማህበር ስናቋቁም ከአባቶቻችን ተረክበን ነው ይሄንን የጽጌ ማህበር ህየንተ አበውኪ የሚለውን ያቋቋም ነው። ቀጣይነቱም እኛም ለልጆቻችን አስተላልፈን ይሄ ጉባኤ በአመት በአመት በእኛ ስም እስከ መጨረሻው ድረስ በተሻሻለና በአማረ መልኩ እንዲቀጥል የማህበራችንም አንዱ አቋም ነው። ትልቁ ፕሮጀክታችንም ይሄ ነው። ይሄንን እስከ ወዲያኛው እናስቀጥላለን፣ በሰፊው እናደርጋለን የሚል እንትናለን።
የሚያስተላልፉት መልእክት ካለ?
የማስተላልፈው መልእክት መጀመሪያ ለEOTC ቴሌቪዥን ጣቢያ ጊዜውን ሰጥቶ ያለውን የ3 ቀን ጉባኤ ሁሉ በሚገባ መንገድ የማህሌቱን ጭምር አሁንም የአውደ ምሕረቱን ፕሮግራም እያስተላለፈልን የሚገኝ ነው። ለሱ በጣም ትልቅ አክብሮት አለኝ። ከዚህ ባሻገር አሁን ከአሁን በፊት ለነበሩት ለዚህ ለተቋሙ ስራ አስኪያጅ ለክቡር ሊቀ ማእምራን ፋንታሁን ምጬ ትልቅ ምስጋና ትልቅ እንትን አለን። በማህበርም በግልም ነው እንትን የማደርገው። በሄዱበት ቦታ ሁሉ ቀናውን እንዲያጋጥማቸው እንመኛለን። EOTC ንም በላቀ መንገድ ከዚህ በተሻለ መንገድ ያለውን አስተባብረን ያለውን ነገር አድርገን EOTC ንም ለመደገፍ ሁሉም ማህበሩ አባል ቁርጠኛ ነው። ይሄንን ነገር እናደርጋለን የሚል እምነት አለኝ።
መድኃኔዓለም በዓላችንን በምን አይነት መልኩ እናክብረው፣ ህዝቦቻችንስ ህዝባችን ክርስቲያኑስ በምን መልኩ ነው የምንሰበሰበው፣ ማየትስ ያለብን ምንድን ነው መለወጥ ያለበት የሚለውን ብዙ ጊዜ ሲወያዩ ሰማለሁኝ። በዚህ በፕሮግራም በሚዲያም ሲነገር እከታተላለሁ እና በጣም ደስ የሚለኝ በዚቹ አካባቢ በዚህ በህየንተ አበውኪ ማህበር አለ። ትልቅ ማህበር ናቸው። በጣም በቅርበትም እንዲሁ አውቃቸዋለሁ። ኮሚቴ አስተባባሪ ኮሚቴዎች አንዱ በእነሱ በቤተ ክርስቲያኑ የሰንበት ትምህርት ቤት ተማሪዎች ሊቀመንበር፣ ምክትልና አስተባባሪዎቹ በተለያዩት ኮሚቴዎች እንዲሁም ከየአካባቢው የተውጣጡ ሰዎችም አሉ። ኮሚቴዎች ይህንን በስፖንሰርነት አፈላልገው ብዙ ጥረት አድርገው በእውነት እኔ እንደዚህ አይነት ቀጨኔ ደብረ ሰላም መድኃኔ ዓለም እንዲህ ያለ ታሪክ አይቼ አላቅም። ብዙ አባቶች ብፁዓን ሊቃነ ጳጳሳት፣ መምህራኖች፣ መዘምራኖች መጥተው ሚዲያም ሁሉ ቤት ድረስ እየተከታተልን ነበር። ትላንትም አሁን በጣም ደስ የሚል ፕሮግራም ነበረ በብፁዕ አቡነ ማርቆስ በመምህራኖቹ በሙሉ። ስለዚህ ከሚገባው በላይ ይሄ ነገር ቀጣይነት እንዲኖረውና ህዝቡ ወደ ቤተ ክርስቲያን የሚመጣበትን የሚሰበስብበትን መንገድ እንዲሻት እናንተም የእኛም ጥረት ነው።
የዚህን ዓመት በዓል ለየት የሚያደርገው እስከ ዛሬ ከነበረው ደግሞ እንግዲህ የስራ ቀን ቢሆንም ያው እንደሚታዩ በጣም ብዙ ሕዝብ ተገኝቶ መርሃ ግብሩን እየተከታተለ ነው። ንግሱን በታቦታቱ እየተባረከ ይገኛል። ከጠዋቱ ጀምሮ እንግዲህ ምእመናን፣ የሰንበት ትምህርት ቤት አባላት ልብሳቸውን ለብሰው ዩኒፎርማቸውን፣ ምእመናንም እናቶችም አባቶችም የሚያምር ልብሳቸውን ለብሰው ታቦታቱን እያጀቡ ነው። ምንም የስራ ቀን ቢሆንም የህዝቡ ቦታ በጣም ደስ የሚለውና መድኃኔዓለም አምላካችን ለዚህ ስላደረሰን ስሙ ይመስገን እላለሁ።
በመላከ ሰላም አምደወርቅ ደሴ የሚመራው የቀጨኔ ደብረ ሰላም መድኃኔ ዓለምና ደብረ ትጉሃን ቅዱስ ገብርኤል ቤተ ክርስቲያን በስብከተ ወንጌልና በተለያዩ የልማት ስራዎች ከፍተኛ እድገት እያሳየ መሆኑን የዜና ቤተ ክርስቲያን ምንጮች አረጋግጠዋል።
ከዚሁ ከበዓል ዜና ሳንወጣ በቦሌ ቡልቡላ ደብረ መድኃኒት መድኃኔዓለም ቤተ ክርስቲያን በተከበረው በዓል ላይ መጋቢ ሐዲስ እሸቱ አለማየሁ በሰጡት ትምህርት ፍቅር ከንግግር አልፎ በተግባር የተገለጠበት ቀን በመሆኑ እርስ በርሳችን ልንዋደድና በሕይወታችን ልንተገብር እንደሚገባ አጽንኦት መስጠት ይገባል ብለዋል። የበዓሉን አከባበር ሰላም አምባዬ ተከታትለዋለች።
መጋቢት 27 ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል የተሰቀለበት አማናዊ በዓል ጥንታዊትና ሐዋርያዊት የሆነችው በቅድስት ቤተ ክርስቲያን በተለያዩ መንፈሳዊ ስነ ስርዓቶች በድምቀት ተከብሯል። ለዚህም የ2016 ዓ.ም በአዲስ አበባ ሀገረ ስብከት በቦሌ ቡልቡላ ደብረ መድኃኒት መድኃኔዓለም ቤተ ክርስቲያን አባቶች ሊቃውንት፣ የአዲስ አበባ የገዳማትና አድባራት አስተዳዳሪዎች እንዲሁም ሊቀ ትጉሃን ታጋይ የኢትዮጵያ ሃይማኖት ተቋማት ዋና ጸሐፊ ክቡር መጋቤ ሐዲስ እሸቱ አለማየሁና በርካታ ቁጥር ያላቸው ምዕመናን በተገኙበት በዓሉ በታላቅ ድምቀት ተከብረዋል። በዕለቱ የደብሩ ሊቃውንትና የባህረ ጥበብ ሰንበት ትምህርት ቤት መዘምራን ያሬዳዊ ዝማሬ አቅርበዋል። ጥንተ ስቅለቱ ፍቅር ከንግግር አልፎ በተግባር የተገለጠበት ቀን በመሆኑ እኛም እርስ በርሳችን በመዋደድ ፍቅርን በሕይወታችን ልንተገብረው እንደሚገባ አጽንኦት በመስጠት ክቡር መጋቤ ሐዲስ እሸቱ አለማየሁ ትምህርተ ወንጌል ሰጥተዋል።
ወዘንተ ነገርኩክሙ ከመ ትትፋቀሩ በበይናቲክሙ በከመ አነ አፍቀርኩክሙ። እኔ ይህንን አዛችኋለሁ፣ እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ አዛችኋለሁ። አልቦ ዘይሄይስ ወየዐቢ እምዝ ፍቅር፣ ከዚህ የበለጠ ፍቅር የለም። ከመ ብእሲ ዘይሜጡ ነፍሶ ቤዛ ነፍሰ ቢጹ፣ ሰውነቱን ለባልንጀራው ለጓደኛው ቤዛ አድርጎ ከመስጠት የበለጠ ከዚህ የበለጠ ፍቅር የለምና እኔ እንደወደድኳችሁ እኔ እርስ በርሳችሁ ትዋደዱ ዘንድ አዛችኋለሁ አለ ጌታ በዮሐንስ ወንጌል ምዕራፍ 15 ቁጥር 12 ላይ። የዛሬው ቀን ፍቅርን ከንግግር አልፎ ላይ ፍቅር ምንድን ነው ብለው ለተፈላሰፉ ፈላስፎች፣ ለተራቀቁ ጋዜጠኞች፣ ለተራቀቁ አዋቂዎች፣ ለሳይንቲስቶች፣ ለፖለቲከኞች፣ ለተለያዩ ዓለም ላይ ላሉ ምድር ለጠበባቸው ያለነሱ እውቀት፣ ያለነሱ ኃይል፣ ያለነሱ ጉልበት፣ ያለነሱ ሌላ ነገር የሌለ ለሚመስላቸው ሁሉ ፍቅር ማለት ምንድን ነው? መሪነት ምንድን ነው? ገዥነት ምንድን ነው? ፍቅር ምንድን ነው የሚለውን ጽሑፍ ጽፎ ዜማ አዚሞ ግጥም ገጥሞ ሳይሆን ቀራንዮ ላይ በደሙ በችንካሩ በቁስሉ በግርፋቱ በተቀበለው መከራ ፍቅር ማለት ንግግር አይደለም፣ ጽሑፍ አይደለም፣ ዜማ አይደለም፣ ግጥም አይደለም፣ ልቦለድ አይደለም፣ አጭር ልቦለድ፣ ረዥም ልቦለድ አይደለም፣ ፊልም ቲያትር አይደለም፣ ማስመሰል አይደለም። ቀራንዮን ያየ፣ መስቀሉን ያየ፣ ተሰቃዩን ያየ የፍቅርን እውነታ ትርጉም ይረዳልና ቅድም በጥቅሱ እንደነገርኳችሁ ጌታ ወዘንተ አዘዝኩክሙ፣ እንዲህ ብዬ አዛችኋለሁ አለ ጌታ። ምን አይነት ትእዛዝ? ከመ ትትፋቀሩ በበይናቲክሙ፣ እርስ በርሳችሁ እንድትዋደዱ፣ በከመ አነ አፍቀርኩክሙ፣ እኔ እንደወደድኳችሁ አለ ጌታ።
በደብሩ እየተከናወነ ስለሚገኘው አዲሱ ህንፃ ቤተ ክርስቲያን ሂደት የሚዳስስ ሪፖርት በሊቀ ጠበብት አበበ ሳህሉ እንደሚከተለው ቀርቧል።
በ5600 ካሬ ሜትር ቦታ ላይ ያረፈውና እየተገነባ ያለው ግዙፍ ህንፃ ቤተክርስቲያን የተጀመረው የዛሬ 6 ዓመት መጋቢት 24 2010 ነው። ግንባታው ማቴሪያሉ ዋጋ በየጊዜው እየጨመረ መጥቶ በአሁኑ ወቅት ከ4 እጥፍ በላይ የደረሰ ቢሆንም በኮሚቴው ጥረት ብርቱ እስካሁን ድረስ የወጣው 51 ሚሊዮን ሲሆን የግንባታው ስራም 44% ደርሷል። ግንባታው ሙሉ በሙሉ ለመጨረስ ከዚህ በኋላ የቀረው ስራ 124 ሚሊዮን ብር እንደሚጠይቅ የመሐንዲስ ግምት ቀርቧል። ይህ ግምት በአሁኑ ወቅት ያለው የገበያ ዋጋ ሲሆን በቀጣይ ግን ከዚህ የበለጠ ሊጨምር እንደሚችል ይታሰባል።
በመቀጠልም ለሀገር ሰላምና መረጋጋት የህብረተሰቡ ድርሻ የላቀ ነውና በይቅርታ በመተሳሰብ ልንመላለስ ይገባል በማለት ሊቀ ትጉሃን ታጋይ የኢትዮጵያ ሃይማኖት ተቋማት ዋና ጸሐፊ መልእክት አስተላልፈዋል።
ፍቅር በተለይም ደግሞ ከምንታወቅበት ከኛ ከኢትዮጵያውያን እየራቀ ነው። በየቀኑ በጠራረ ፀሐይ የሚገደለው ክቡር የሆነ የሰው ሕይወት ነው። በየቀኑ የሚፈናቀለው የሰው ልጅ ነው። የሚያኩራራ ነገር በእጃችን የሌለን ሰዎች ሆነናል። ይህን እያየን አሁንም ወደ እግዚአብሔር ያልተመለስን፣ ስለ ክርስቶስ ፍቅር፣ ስለ ክርስቶስ ከሰማይ ወርዶ ስለ ሰው ልጆች መከራ ተቀብሎ ባልበደለው ኃጢአትና በደል ስለኛ በደልና ኃጢአት ይቅርታን የሰበከ ያስተማረ በተግባርም ያረጋገጠ አምላክ ስለ እሱ ስንመለከት እያለቀስን እያነባን እኛ ግን ፍቅር መስራት ያልቻልን ሰዎች ነው። ስለዚህ እግዚአብሔር በረዳን መጠን መጪው ጊዜ ብሩህ እንዲሆን አሁንም ተስፋ ሳንቆርጥ እርስ በእርስ እንተቃቀፍ፣ እርስ በእርስ እንዋደድ። ክርስቶስ የሰበከን የሞተልንን እንተግብር። ይብቃን፣ ያለፈው ዘመን ይበቃናል ብለን ያንን ምዕራፍ እንዝጋው። በቃ።
በመጨረሻም በሊቀ ብርሃናት ተክለ ማርያም መንግስቱ የአዲስ አበባ ሀገረ ስብከት ትምህርት ክፍል ኃላፊ ቃለ ምዕዳና ቡራኬ በዓሉ ተፈጽሟል።
ተመልካቾቻችን አሁንም የበዓል ዜና አለን፣ ከእኛ ጋር ሁኑ። የጌታችን የመድኃኒታችን የመድኃኔዓለም ጥንተ ስቅለት ከመሬቱ አቀማመጥ ምቹ አለመሆን ጋር ተያይዞ ታቦታተ ሕጉ ዑደት ማድረግ ባልተቻለበት በአቃቂ ቃሊቲ ክፍለ ከተማ ቤተ ክህነት ስር በሚገኘው በርታ ደብረ መንክራት መድኃኔዓለም ቤተ ክርስቲያን በልዩ ልዩ መንፈሳዊ ስርዓት መከበሩ ተገልጿል። እሌኒ ክፍሌ።
በአዲስ አበባ ሀገረ ስብከት ስር የሚገኘው የበርታ ደብረ መንክራት መድኃኔዓለም ቤተ ክርስቲያን መጋቢት 27 ቀን 2016 ዓ.ም የመድኃኔዓለምን ጥንተ ስቅለት በዓለ ክብር ሊቃውንተ ቤተ ክርስቲያንና የአካባቢው ነዋሪዎች በተገኙበት በዓሉን በድምቀት አክብረዋል።
በእውነት ሁላችንም እየባረከን ነው። እልል እያላችሁ እግዚአብሔርን አመስግኑ። እስትንፋስ ያለው ሁሉ እግዚአብሔርን ያመስግን፣ በእሱ ቁስል እኛ ተፈወስን ብሏልና በእውነት በቁስሉ የፈወሰን።
በዕለቱ የደብሩ ካህናትና ሰንበት ተማሪዎች ለዕለቱ የሚስማማ ወረብ አቅርበዋል። የወንጌል ስብከትም በመጋቢ አዲስ መምህር ጊዜው አሸናፊ የአቃቂ ቃሊቲ ክፍለ ከተማ ቤተ ክህነት የሰው ኃይል አስተዳደር ተሰጥቷል።
አንድ ሁነናል ወይ? በፍቅር እየተጓጓዝን ነው ወይ? ትዕግስት አለን ወይ? አምልኮተ ጣዖት፣ ገቢረ ኃጢአት ሰፍኖ የለም ወይ? በዓለም ላይ የሚታየው እንደገና ወደ ሌላ ጉዞ ይገርማቸዋል። የእግዚአብሔር ቤተ መቅደስ የሆነ ሰው፣ እግዚአብሔርን የሚያገለግል ሰው፣ በእግዚአብሔር የተጠራ በእሱ ስም የተጠመቀ ወደ ሌላ ሲሄድ።
በክብረ በዓሉ ላይ ታቦተ ሕጉ ወጥቶ ሕዝቡን የባረከ ሲሆን ቤተ ክርስቲያኑ ያረፈበት አካባቢ ምቹ ባለመሆኑ ታቦተ ሕጉ ዑደት ማድረግ ባይችልም አዲስ ሕንፃ ቤተ ክርስቲያን ለማነጽ ጅምር መሰረት ካረፈበት ቦታ ላይ ታቦተ ሕጉ አርፎ የጸሎት መርሃ ግብር በሊቃውንቱ ተከውኗል።
በእውነት ሀገራችን ኢትዮጵያ ማርልን እያላችሁ በእውነት ኢትዮጵያን እንዲምርላት ታቦተ ሕጉ ወጥቷል። መድኃኔዓለም ሆይ ይቅር በለን፣ የኢትዮጵያ የቀድሞ ሰላሟን መልስላት እያላችሁ።
የበርታ ደብረ መንክራት መድኃኔዓለም ቤተ ክርስቲያን ከቃሊቲ ማሰልጠኛ ገባ ብሎ የሚገኝ በቆርቆሮ የተሰራ ህንፃ ቤተ ክርስቲያን ሲሆን በቦታው ተገኝተን እንደታዘብነው የመሬቱ አቀማመጥ ምቹ ባለመሆኑ ለአገልግሎት አስቸጋሪ እንደሆነ ታዝበናል። በቀጣይ ሊሰራ የተጀመረው አዲሱ ህንፃ ቤተ ክርስቲያንም ከፍ ያለ የመሰረት ድንጋይ የሚፈልግ ሲሆን ከተጀመረ 15 ቀን የሆነው ይህ ጅምር ህንፃ ቤተ ክርስቲያን የአካባቢው ነዋሪዎች በጉልበታቸው የሚሰሩት ስራ እንደሆነም ነው የደብሩ አስተዳደር መልአከ መንክራት ደሴ አሻግሬ የገለጹልን። የደብሩን አመሰራረት አስመልክቶ መልአከ መንክራት ደሴን አነጋግረናቸዋል።
በዚህ ቦታ ላይ ያለው የመድኃኔ ዓለም ክርስቶስ ጽላት በ2009 ዓመተ ምህረት ከዚህ ከቤተ ክርስቲያኑ ስር ከሚገኝ ወንዝ የተገኘ ነው። አቶ ፈይሳ ኃይሌና ወይዘሮ ሀብታምነሽ የሚባሉ የአካባቢው ምእመናን ናቸው ያገኙት። ከተገኘ በኋላ ያው ለሀገረ ስብከቱ እና ለፖሊስ ሪፖርት ተደርጎ በፖሊስና በሀገረ ስብከቱ ኃላፊዎች ተነስቶ በቃሊቲ ገብርኤል ቤተክርስቲያን፣ ቃሊቲ መካነ ብርሃን ቅዱስ ገብርኤል ቤተክርስቲያን በአደራ መልክ እንዲቀመጥ ተደርጎ 41 ቀን በቃሊቲ ቅዱስ ገብርኤል ቤተክርስቲያን ቆይቷል ጽላቱ።
ሀገረ ስብከቱም ቅርብ በሆነ አጥቢያ ቤተ ክርስቲያን አገልግሎት እንዲሰጥ በመወሰኑ አቅራቢያው በሚገኘው ሰፈረ ሰላም ደብረ ሰሊሆም መጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን አገልግሎት መስጠት መጀመሩንም ገልጸውልናል።
ቅርብ የነበረው ደግሞ ሰፈረ ሰላም ደብረ ሰሊሆም መጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን ነው። ከዚህ ከጎናችን የሚገኝ ነው። በዛ ቤተክርስቲያን ጳጉሜን 4 ቀን 2009 ዓመተ ምህረት ገባ።
ይሁን እንጂ በምዕመናን ጥያቄ መሰረት ዛሬ ባለበት ስፍራ የበርታ ደብረ መንክራት መድኃኔዓለም በ2012 መመስረቱንም አክለው ገልጸውልናል።
በዛ አገልግሎት እየሰጠን እያለ በአካባቢው ምእመናንም ጥያቄ በካህናቱም ባለውም የመሬት ባለይዞታዎችም ለምን እግዚአብሔር ፈቅዶ በራሱ ፈቃድ ከመጣ በተገኘበት መሬት ላይ አይሰራም በሚል አንድ እናታችን ወይዘሮ ጫለቱ ጉደታ ይባላሉ። እሳቸው በሰጡን ቦታ ላይ ከወንዝ ከተገኘበት አናቱ ላይ በዛውም ደግሞ ጸበልም እዛው ላይ ምንጭ ስለነበረ እናታችን ይህን ለጸበል ይሁን ብለው ሰጡ። በዛ ቦታ ላይ 2012 ዓመተ ምህረት ህዳር 27 ቀን ይሄ አሁን የምናየው ቤተክርስቲያን ተመሰረተ ማለት ነው።
የበርታ ደብረ መንክራት መድኃኔዓለም ቤተ ክርስቲያን ምንም እንኳ የመሬቱ አቀማመጥ ምቹ ባይሆንም መልክዓ ምድሩ በእጽዋት የተሸፈነ የወንዝ ጅረት የሚፈስበት የተፈጥሮ ጸጋ የተቸረውም አካባቢ ነው።
እንግዲህ ስለዚህ ቦታ ሌሎች ቢያውቁት የምለው የመጀመሪያው ቦታው ለጸሎት የሚመች፣ ለሱባኤ የሚመች፣ የከተማ ለጸሎት ለአገልግሎት አመች ያልሆኑ ብዙ ጫጫታዎች የሌሉበት፣ እንደምታየው ክፍለ ሀገር ያለን ነው የሚመስለው፣ የገዳም ድባብ ያለው አካባቢ ነውና ሱባኤ መያዝ የሚፈልጉ ከፈጣሪያቸው ጋር መነጋገር የሚፈልጉ ምእመናን ወደዚህ ቦታ እየመጡ ጸሎት ሱባኤ ቢይዙ እላለሁ።
የበርታ ደብረ መንክራት መድኃኔዓለም ቤተ ክርስቲያን ከቃሊቲ ማሰልጠኛ ገባ ብሎ የሚገኝ በቆርቆሮ የተሰራ ህንፃ ቤተ ክርስቲያን ሲሆን በቦታው ተገኝተን እንደታዘብነው የመሬቱ አቀማመጥ ለአገልግሎት ምቹ አለመሆኑን ታዝበናል።
ሌላው ደግሞ ይሄ ቦታ እንደምታየው ህንፃው ቤተክርስቲያን እስካሁን በቆርቆሮ ነው። አሁን ህንፃውን ቤተ ሀጌ መንፈሳዊ ሚዲያ ጀምሮልን በሱ ስራው ተጀምሮ ነው ያለው። ሁሉም በመላው ዓለም የሚገኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታይ ይህ ህንፃ ተሰርቶ አልቆ አገልግሎት እንዲሰጥበት እገዛ እንዲያደርግ መልእክቴን አስተላልፋለሁ።
በአጠቃላይ ደብሩ ያለበትን ተግዳሮት ለመቅረፍና የጅምር ህንፃ ቤተ ክርስቲያኑንም ለፍጻሜ ለማብቃት የሁሉንም ምዕመናን እገዛ ይሻል።
በተለይ መንፈሳዊ አገልግሎትን ማስቀጠል ላይ በጣም ከፍተኛ ችግር አለብን። እንደሚታወቀው በስመ አዲስ አበባ ሀገረ ስብከት በሚል ስም ብቻ የካህናት አገልግሎት ክፍያ መክፈል የማይቻልበት ቦታ ነው። ካህናት በኤጀንሲ ጥበቃ እየሰሩ፣ የእውነት ነው የምልሽ፣ የጉልበት ስራ እየሰሩ ነው እችን ቤተክርስቲያን የሚያገለግሏት። ለምን የአካባቢው ምእመናን ሀገረ ስብከቱ የበጀተውን በጀት መክፈል የሚችል አይደለም ካለው ነባራዊ ሁኔታ አንጻርና በመላው ዓለም የሚገኙ ኦርቶዶክሳውያን ይህን ቤተክርስቲያን መንፈሳዊ አገልግሎት ለማስቀጠል የተለያየ ድጋፍ እንዲያደርጉ።
የጌታችን የመድኃኒታችን መድኃኔ ዓለም ጥንተ ስቅለት በዓል በምስራቅ አፍሪካ ሀገረ ስብከት በኡጋንዳ ካምፓላ መካነ ሰላም መድኃኔ ዓለም ቤተ ክርስቲያን መከበሩ ተነገረ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን አገልግሎት ስርጭት ድርጅት የበላይ ኃላፊና የምስራቅና ሰሜን አፍሪካ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ማቴዎስ በበዓሉ ላይ ተገኝተው ትምህርትና ቡራኬ መስጠታቸው ተገልጿል። መጋቤ ሃይማኖት ቆሞስ አባ አብርሃም ገረመው የሰሜን አፍሪካ ሀገረ ስብከት ዋና ስራ አስኪያጅ ከቦታው የስልክ መረጃ አድርሰውናል። ተከታትለን እንመለስ። ከበዓል ዜና ስንወጣ የቤተ ክርስቲያን መንፈሳዊ የአገልግሎት ማከናወኛ የሆኑ መጻሕፍትና ሀብቶች የግላቸው በማስመሰል በሕገወጥ መንገድ የሚጠቀሙ ግለሰቦችና ተቋማት ከድርጊታቸው እንዲታቀቡ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ቤተ ክህነት አስተዳደር ጉባኤ አሳሰበ። የአስተዳደር ጉባኤው ቤተ ክርስቲያን አስተምራ ለወግ ለማዕረግ ያበቃቻቸው አንዳንድ መምህራን ሳይቀሩ የልጅነት ውለታ መመለስ ሲገባቸው የቤተ ክርስቲያኒቱን ሀብትና ንብረት እንደ ግል ንብረት ለመውረስ ክርክር መቅጠማቸው ጠቅሶ ወደ ተገቢው መንገድ እንዲመለሱና በማይታረሙት ላይ ግን የሕግ ክትትል እንዲደረግ ሲል ውሳኔ አሳልፈዋል። በዚህ ጉዳይ ላይ አስቻለው ሽፈራው ተጨማሪ ሀተታ አለው።
ጥንታዊት ሐዋርያዊት የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአምልኮ የጸሎትና የታሪክ መጻሕፍቶቿ፣ ልዩ ልዩ ሃይማኖታዊ መገልገያዎቿ ከውጭም ከውስጥም በሚነሱ ሕግና ሥርዓትን በሚጥሱ አካላት በየጊዜው ሲመዘበር ቆይቷል። እነዚህ አካላት ካለ ቤተ ክርስቲያኒቱ ዕውቅናና ፈቃድ ሀብትና ንብረቷን መጠቀማቸው ሳያንስ በስማቸው ለማስመዝገብ ሲንቀሳቀሱ፣ ከዚያም አልፎ የእነርሱ ባልሆነው ጉዳይ ፍርድ ቤት ቆመው ሲካሰሱ ማየት ሌላው እንግዳ ጉዳይ ነው። ይህ ሕገወጥ ተግባር እንዲገታ በቤተ ክርስቲያን በኩል ቀደም ባለው ጊዜ 16 ቅዱሳት መጻሕፍት በአእምሯዊ ንብረትነት የተመዘገቡ ሲሆን ለሌሎች ንብረቶቿም ሕጋዊ ጥበቃ የማሰጠቱ ሥራ ቀጥሏል። እንዲህም ሆኖ የቤተ ክርስቲያን በሆኑ ንብረቶች ላይ ሕጋዊ ያልሆነ ጥቅምና የባለቤትነት መብት ለማግኘት የሚንቀሳቀሱ ግለሰቦች በመታየታቸው፣ በሌላ በኩል የቤተ ክርስቲያንን ክብር የማይመጥኑና አስተምህሮቷ ያልሆኑ ይዘት ያላቸው መጻሕፍት በስሟ እየታተመ ወደ ገበያ እየገቡ በመሆናቸው የመንበረ ፓትርያርክ ጠቅላይ ቤተ ክህነት የአስተዳደር ጉባኤ ከሰሞኑ ባካሄደው መደበኛ ስብሰባ በጉዳዩ ላይ ሰፊ ውይይት አካሂዶ ጠንካራ ውሳኔ አስተላልፈዋል። በዚህም መሰረት ማንኛውም ግለሰብ ሆነ ተቋም ከዚህ በፊትም ሆነ ከዚህ በኋላ ማናቸውንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሀብት የሆኑ የአምልኮ፣ የጸሎት፣ የትምህርት፣ የታሪክና የምርምር ቅዱሳት መጻሕፍት የኔ ነው በሚል ሊከራከሩበት የማይቻልና የማይገባ መሆኑ፣ መጻሕፍት እንዳያሳትምና የኔ ነው ብሎ በግል ባለቤትነት እንዳያስመዘግብ ሆኖ ያለ ቤተ ክርስቲያኗ ፈቃድ በግሉ የሚያሳትም ሆነ የሚያስመዘግብ አካል ሲያጋጥም በሕግ እንዲጠየቅ። ሁለተኛ፣ ማናቸውንም የቤተ ክርስቲያኗን መጻሕፍት በሙሉም ሆነ በከፊል ለማሳተም የሚፈልጉ ሲኖሩ የሚታተመው መጽሐፍ ይዘትና አይነቱ በሊቃውንት ጉባኤ ታይቶና ተመርምሮ ተገቢውን ፈቃድ ካላገኘ በቀር ማሳተምም ሆነ ማሰራጨት የማይቻል በመሆኑ ከጠቅላይ ቤተ ክህነት ጽሕፈት ቤት ጋር በመነጋገር በሰላማዊ መንገድ ባለቤትነታቸውን እንዲያሰርዙ፣ ያለ ቤተ ክርስቲያኗ ፈቃድ ማሳተማቸውንም እንዲያቆሙ። ሶስተኛ፣ ከአሁን በፊት በተለያየ ሁኔታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአምልኮ፣ የጸሎት፣ የትምህርት፣ የታሪክና የምርምር መጻሕፍት አስተምረው በአእምሯዊ ንብረት ያስመዘገቡና የምስክር ወረቀት የያዙ ይህ ውሳኔ ከተሰጠበት ቀን ጀምሮ የኢትዮጵያ አእምሯዊ ንብረት ጽሕፈት ቤት በአካል ቀርበው የተሰጣቸውን የአእምሯዊ ንብረት ምስክር ወረቀት እንዲያሰርዙ ሲል ጉባኤው ውሳኔ ሰጥቷል። በመጨረሻም የቤተ ክርስቲያን የሆነን ሀብትና ንብረት አላግባብ ያስመዘገቡ ግለሰቦች የተሰጣቸውን የአእምሯዊ ንብረት ምስክር ወረቀት በአካል ቀርበው ባያሰርዙ በጠቅላይ ቤተ ክህነት የሊቃውንት ጉባኤ በሕግ አገልግሎት መምሪያና የቅርስና አእምሯዊ ንብረት ምዝገባ ኮሚቴ ክትትል እየተደረገ በሕግ እንዲጠየቁ ሲል ጉባኤው ውሳኔ ሰጥቷል።
ዶክተር ቀሲስ መዝገቡ ካሳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን አገልግሎት ስርጭት ድርጅት ዋና ስራ አስኪያጅ ሆነው ተሾሙ። በአቀባበል ላይ የተገኙት ብፁዓን አበው ሊቃነ ጳጳሳት አዲስ ለተሾሙት ዋና ስራ አስኪያጅ ዶክተር ቀሲስ መዝገቡ ካሳ መልካም የስራ ዘመን እንዲሆንላቸው መልካም ምኞታቸውን ገልጸዋል። መምህር ጌታቸው በቀለ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን አገልግሎት ድርጅት ለቀሲስ ዶክተር መዝገቡ ካሳ የመገናኛ ብዙኃን አገልግሎት ድርጅት ዋና ስራ አስኪያጅ የአቀባበል ስነ ስርዓት ላይ የድርጅቱ ምክትል ስራ አስኪያጅ ከመንበረ ፓትርያርክ ጠቅላይ ጽሕፈት ቤት በብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ የተጻፈውን የምደባ ደብዳቤ በንባብ በማሰማት የእንኳን ደህና መጡ መልእክት አስተላልፈዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ድርጅት ላለፉት 8 ዓመታት የቤተ ክርስቲያናችንን መሰረተ እምነት፣ ትውፊት፣ ቀኖናና ታሪክ በማስተማር የቤተ ክርስቲያን ሀብት የሆኑትን ገዳማት፣ አድባራት፣ ሊቃውንተ ቤተ ክርስቲያን፣ መምህራን በማስተዋወቅ እየሰራ ያለ የቤተ ክርስቲያናችን አብይ ድምፅ ነው። ድርጅቱ በቴሌቪዥን እና ዲጂታል ሚዲያ ለወንጌል መስፋፋት፣ ለሀገራችን ሰላም፣ ለሕዝቦቿን ፍቅር፣ አንድነትና እድገት ሰፊ አገልግሎት ሰጥቷል። ምዕመናን በሕመምና እርግና ሳቢያ በቤት ለመዋል በሚገደዱበት በሰላም መታወክና በልዩ ልዩ ሀገራዊ ችግር ወቅት የቤተ ክርስቲያኗን እንቅስቃሴ በተወሰነበት አጋጣሚ ሁሉ የቤተ ክርስቲያናችንን ስርዓት አምልኮ ምዕመናን በያሉበት ሆነው እንዲያከናውኑ ከተለያዩ የቴሌቪዥን ጣቢያዎች ጋር ጭምር በመተባበር የቀጥታ ስርጭት በማከናወን ትልቅ ኃላፊነትን ሲወጣ ቆይቷል። አዲሱ ዋና ስራ አስኪያጃችን ክቡር ቀሲስ ዶክተር መዝገቡ ካሳ እንኳን ደህና መጡ እንላለን።
ብፁዕ አቡነ ፊልጶስ የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንትና የደቡብ ኦሞ አሪ ዞኖች አህጉረ ስብከት ሊቀ ጳጳስ ባስተላለፉ መልእክት ከቀሲስ ዶክተር መዝገቡ ካሳ ጋር በቅድስት ሥላሴ ዩኒቨርሲቲ ለ4 ዓመታት ያህል መስራታቸውን ጠቅሰው ቀሲስ ዶክተር መዝገቡ በመገናኛ ብዙኃን አገልግሎት ውጤታማ ስራ እንደሚሰሩ ያላቸውን እምነት ገልጸዋል።
ቀሲስ ዶክተር መዝገቡ በተሰጠዎት ትዕግስት ታጋሽ ናቸው። በጣም ታጋሽ ናቸው። ለቁጣ ለመጥፎ ነገር አይነሳሱም። ብዙ ጊዜ እንደ አይነት ነገር ሲመጣ በትዕግስት ልክ ቅዱሳን አባቶች እነዚህ ሐዋርያት በክህነት አገልግሎት ያገለገሉ አባቶች በትዕግስት እንደሚራመዱ በትዕግስት ይራመዳሉ፣ በማስተዋል ይራመዳሉ፣ በመንፈሳዊነት ይራመዳሉ። በአቋምም ደግሞ የአቋም ሰው ናቸው። ለመመስከር ብቻ ነው የወጣሁት፣ ለምንም አይደለም። አሁንም ባደገ ቁጥር አንድ አገልጋይ በበረታ ቁጥር ሚዲያ አንዱ አገልጋይ ነው በቤተ ክርስቲያን። አሁን ዘንዶ በሚዲያ ነው እየተዋጋ ያለው። አንዱ ትልቁ ሰልፉ በሚዲያ ነው። ስለዚህ በሚዲያ ስለሆነ በዚህ በሚዲያችን ደግሞ ዘንዶውንም እነዚህ ጥቃቅን ቀበሮዎችንም የምንታገልበት ነው ብዬ አስባለሁ። ከዚሁ ጋራ እንግዲህ ለዘንዶም ለጥቃቅን ቀበሮዎችም ዶክተር መዝገቡ ብዙ ነገሮችን በአውሮፓም በዚህም በሌላም ቦታ ባሉበት ሰዓት ብዙ ነገሮችን በሚዲያውም ሩቅ አይደሉም፣ ብዙ ሰርተዋል። ባለሙያዎች አሉ በሚዲያው ላይ ከነሱ ጋራ ተባብሮ ሙያን ለባለሙያ እየተዉ ሙያን ለባለሙያ ሰጥቶ ሙያው በትክክል እየሄደ ነው ወይ ማለት መሪነት ነው። መሪነት ማዳመጥ ነው። መሪነት ማስተዋል ነው። መሪነት አለመቸኮል ነው። እነዚህ ደግሞ ቀሲስ መዝገቡ ጋር አሉ። ስለዚህ እውነት ብፁዕ አባታችን ደግሞ ከዚህ የበለጠ መንገዱን እያሳዩአችሁ ትሰራላችሁ ብዬ አምናለሁ። የሚዲያው እዚህ የድርጅቱ ሰራተኞች እንኳን ደስ አላችሁ።
ቀሲስ ዶክተር መዝገቡ ካሳ በአቀባበል ስነ ስርዓቱ ላይ ባደረጉ ንግግር ስለተደረገላቸው አቀባበል አመስግነው በተሰጣቸው ኃላፊነት ከሰራተኞች ጋር በመናበብ የተሻለ ስርዓት ለመስራት ጥረት እንደሚያደርጉ ገልጸዋል።
በምችለው እንግዲህ ባለኝ አቅም እውነት ነው፣ ሚዲያ ትልቅ መሳሪያ ነው። በተለይ አሁን ያለንበት we are in the age of media። ሚዲያ አሁን መሳሪያ ነው። ሚዲያ ገንዘብ ነው። ሚዲያ እውቀት ነው። የሰው ኃይል ነው። ሁሉንም ነገር ጠቅልሎ የያዘው በተለይ አሁን ባለንበት ዘመን ሚዲያ ነው እና በአግባቡ የምንጠቀምበት፣ ቤተክርስቲያን ደግሞ ብዙ resource አላት። ያው ሁላችንም እንደምናውቀው ሀገር የሰራች ናት።
ታሪክ የሰራች ናት። ብዙ አሻራዎቿ አሁን ድረስ አሉ። ያላትን አቅሟን በሙሉ ባላት ሚዲያ ተጠቅማ ለሀገሯም፣ ለሕዝቦቿም፣ ለወገኖቿም ከሀገሯም አልፋ ደግሞ ለመላው ዓለም በአፍሪካም ያው ሁላችሁም እንደምታውቁት ብዙ የሚጠብቁን ብዙ የሚናፍቁን የእኛን ድምፅ መስማት የሚፈልጉ ሕዝቦች አሉ። ብፁዕ አባታችንም በተመደቡበት አፍሪካ አህጉረ ስብከት ውስጥ ከዛም ውጭ ባሉ ሁሉ ማለት ነው። በመላው ዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷ ቀለም አላት፣ የራሷ መልክ አላት፣ የራሷ የሆነ ኃይል አላት። የሚሰሟት ሁሉ የሚደነግጡባት መንፈሳዊ አቅም አላትና ያንን ኃይል ያንን ሀብት እንዴት አድርገን ወደ ማህበረሰቡ ወደ ሰማያን ወይንም ወደ መላው ዓለም እናድርስ ነው እንግዲህ እዚህ ላይ የሚኖረው ስራ። እንግዲህ የእግዚአብሔር መልካም ፈቃድ ሆኖ ወደዚህ ኃላፊነት ከመጣሁ ይህን ልናሳካ የምንችልበትን ነገር ከባለሙያዎች ጋራ ከሰራተኞች ጋራ እየመከርን ከብፁዕ አባታችን ጋራ እየተወያየን ነው የምንሰራው።
በመጨረሻም ብፁዕ አቡነ ማቴዎስ የመገናኛ ብዙኃን አገልግሎት ድርጅት የበላይ ኃላፊ፣ የምስራቅና ሰሜን አፍሪካ አህጉረ ስብከት ሊቀ ጳጳስ፣ አዲሱ ስራ አስኪያጅ እንኳን ደህና መጡ ያሉ ሲሆን ቀሲስ ዶክተር መዝገቡ ካሳ በሚዲያው ከፍተኛ ኃላፊነት እንደተጣለባቸው ገልጸው በሀገር ውስጥና በዓለም አቀፍ ቋንቋዎች ሚዲያው ተደራሽ እንዲሆን ሰፊ ስራ ማከናወን እንደሚገባ በመጥቀስ የስራ መመሪያ ሰጥተዋል።
ሚዲያችን ዛሬ የደረሰበት ደረጃ የደረሰው በብዙ ውጣ ውረድ፣ በብዙ ፈተና፣ በብዙ ትጋት፣ በብዙ ጥረት ነው። ዝም ብሎ የተገኘ አይደለም። ሌሊት ሳያስተኛ ቀን ሳያሳርፍ እዚህ ደረጃ ደርሷል። አሁንም ቅድም እንደተባለው ገና ብዙ ይቀረዋል። በዛ ገና ብዙ መስራት ይጠበቃል። ገና ብዙ ደረጃ መድረስ ይጠበቃል። እንደተባለው በቋንቋ ተደራሽ መሆን በተለያዩ በውጪ ሀገር ባሉ ቋንቋዎች ሳይቀር በሀገር ውስጥ ባሉ ቋንቋዎች ሁሉ ተደራሽ መሆን ያስፈልጋል። ስለዚህም የሚዲያው አንዱ እቅዳችን ነው። ሊቃውንትን በመጋበዝ ምሁራንን በመጥራት ሚዲያውን ለማስፋት ሚዲያው በዝግጅት ላይ ነው ያለው። ብዙ ፕሮፖዛሎች አሉ የሚቀርቡሎት። እነሱን ከስራ ባልደረቦችዎት ጋራ በመተባበር እንደሚተገብሩት ተስፋ አለን።
በመጨረሻም በአይነቱ ለየት ባለ አቀራረብ በግዕዝ በአማርኛና በእንግሊዝኛ ቋንቋ የተዘጋጀው የመሰረተ ግዕዝ መጽሐፍ ብፁዓን አበው ሊቃነ ጳጳሳት በተገኙበት ተመረቀ። አሁንም መምህር ጌታቸው በቀለ ተጨማሪ አለው።
ብፁዕ አቡነ በርናባስ የዋግ ኽምራ ሀገረ ስብከት ሊቀ ጳጳስ እንደተናገሩት መሰረተ ግዕዝ መጽሐፍ በጣም ጠቃሚ ከመሆኑም በላይ መጽሐፉን ያዘጋጁት በውጩ ዓለም ግዕዙን ከአማርኛው አማርኛውን ከእንግሊዝኛው በሚገባ ያዘጋጁትን ሊቀ ጠበብት ተክሌ ሲራክን የቤተ ክርስቲያን ባለውለታ ናቸው ብለዋል።
በሀገራችን የመጀመሪያው መግባቢያ ቋንቋ ግዕዝ ነው። ግዕዝ ነው ግን ሲረሳ፣ ሲዘነጋ፣ ሲጠፋ አሁን ኑሮ አሁን ትንሽ በቤተክርስቲያን ቅጽር ነው እንግዲህ አለ የለም የምንለው ግዕዝን እንጂ ከዚያ ወጣ ብሎ በአደባባይ አናገኘውም። ዛሬም ከቤተክርስቲያን ቅጽርም ጭምር ወደ መጥፋት ደረጃ ነው ያለው። መልእክታቱ፣ ወንጌሉ ሁሉም በቃ አማርኛ ነው፣ ወደ ሌላ ነው የሄደው እና መሰረቱ ሊረሳ አይገባም። ያን ይዞ ነው ሌላን መጨመር እንጂ የፊቱን እየቀበሩ ሌላ አካብታለሁ ማለት ሁለት ኪሳራ ነው የሚሆነው እና ስለዚህ ይህንን መሰረተ ግዕዝ በእውነት ያዘጋጁት በተለይ ለውጩ ዓለም ግዕዙን ከአማርኛው አማርኛውን ከእንግሊዝኛው በሚገባ ያዘጋጁትን ሊቀ ጠበብት ተክሌ ሲራክን የቤተ ክርስቲያን ባለውለታ ናቸው ብለን በዚህ አጋጣሚ ልናስባቸው ይገባል። እንዲህ ያሉ ሊቅ ወንድማችን ዜማውን ከግዕዝ ጋራ
ከትርጓሜ ጋራ ከጽሁፍ ጋራ ማቀናጀት ትልቅ ነገር ነው። ብዙዎቻችን የቤተ ክርስቲያን ሊቃውንት መምህራን በቃል የምናውቀውን ወደ መጽሐፍ ማምጣት አንችልም። ብዙ ጊዜ በቃ ብዙ ይሸመድዳል፣ ድጓው ይሸመድዳል፣ ዝማሬው ይሸመድዳል፣ አቋቋሙ፣ ትርጓሜው ግን ወደ ጽሁፍ ግን አናመጣው። ይህ ወንድማችን ግን ወደ ጽሁፍ አመጡት፣ ለትውልድ አስተላለፉት እና ስለዚህ በዚህ አጋጣሚ ላመሰግናቸው እፈልጋለሁ።
የመጽሐፉ አዘጋጅ ሊቀ ጠበብት ተክሌ ሲራክም መሰረተ ግዕዝ በሚል ርዕስ የተዘጋጀው የግዕዝ ንባብ መማሪያ መጽሐፍ ከፊደል ጀምሮ የተዘጋጀ መሆኑን ገልጸው ለልጆች ተብሎ ቢዘጋጅም ግን በአጠቃላይ የቤተ ክርስቲያኒቷን ትምህርት ከስር ጀምሬ ማወቅ እፈልጋለሁ ለሚል ሁሉ የሚጠቅም መጽሐፍ ነው ብለዋል።
መጽሐፉ ዝግጅት በተለይም ልጆችንና ወጣቶችን መሰረት አድርጎ የተዘጋጀ ነው። መጽሐፉ መሰረተ ግዕዝ ይባላል። እንግዲህ ለማንኛውም ትምህርት በሀገራችን ደረጃ ወይም ደግሞ በቤተክርስቲያናችን ደረጃ መሰረቱ ፊደል ነው። እንግዲህ እንደ እድል ሆኖ ሀገራችን ኢትዮጵያ የራሷ ፊደል ያላት ናት። ስለዚህ ከዛ ነው የሚጀምረው። ልጆች መጀመሪያ ወይም ደግሞ ማንኛውም የአብነት ትምህርቱን መማር የሚፈልግ ሰው ሁሉ መጀመሪያ ያለበት ከፊደል ነው። ምክንያቱም ፊደል ሲባል ሀሁ ብቻ አይደለም። ከዛ ቀጥሎ ሀ ግዕዝ ካዕብ የሚል አለ። ሀ ግዕዝ ካዕብ የሚለው ትምህርት በፊደል ብቻ የሚያቆም አይደለም። እስከ መጨረሻው እስከ ትልቁ ድጓ እስከ መማርም ትርጓሜ እስከ መማርም ቢደረስ የሚጠቅም ነገር ነው ማለት ነው። ስለዚህ ከፊደል ጀምሮ ይህንን መሰረት አድርጎ የተዘጋጀ ነው። ለልጆች የሚመስል ቢሆንም ግን በአጠቃላይ የክርስቲያኒቱን ትምህርት ከስር ጀምሬ ማወቅ እፈልጋለሁ ለሚል ሁሉ የተዘጋጀ መጽሐፍ ነው።
መጽሐፉ ላይ አጭር የዳሰሳ ጽሑፍ ያቀረቡት መምህር ብርሃኑ አድማስ እንዳብራሩት መጽሐፉ በውስጡ የያዛቸው ነባር የቤተ ክርስቲያን ትምህርቶች መሆኑን ገልጸዋል። መጽሐፉን ለየት የሚያደርገውም በውጭ አገር ተወልደው የሚያድጉ ትውልደ ኢትዮጵያውያን ከፍተኛ ጠቀሜታ ያለው መሆኑንም አስረድተዋል።
መጽሐፉን ብዙዎቻችሁ አይታችሁት ከሆነ እንግዲህ እንደተባለው ይዘቱ በውስጡ የያዛቸው የነባር የቤተ ክርስቲያን ትምህርቶች ነገረ ፊደል አለው፣ ፊደለ ሐዋርያ አለው፣ አሃዝ አለው፣ መልእክተ ዮሐንስ አለው፣ ወንጌለ ዮሐንስ አለው፣ ጸሎት ዘዘወትር አለው፣ ውዳሴ ማርያም አለው፣ አንቀጸ ብርሃን፣ ይወድስዋ መላእክት፣ መልካ ማርያም፣ መልካ ኢየሱስ፣ አዕማደ ምስጢራትና 16ቱ ትእዛዛትን የያዘ መጽሐፍ ነው። የተዘጋጀው በዋናነት በውጭ ሀገር ተወልደው ለሚያድጉ ትውልደ ኢትዮጵያውያን ልጆች የንባብ፣ የግዕዝ፣ የአማርኛ መማሪያ፣ ከዚያውም ጋር ደግሞ በግዕዝ በአማርኛ የሚማሩትን በእንግሊዝኛ ምን እንደሆነ ይዘቱን እንዲረዱ፣ ያው ያለ ቋንቋ መቼም ሰው መረዳት ስለማይችል ያን ለማስረዳት የተዘጋጀ መጽሐፍ ነው። መጽሐፉ እንግዲህ አንዱ ልዩ የሚያደርገው በውጭ ላሉት ልጆች አንድ ሰው በአካል ሳይሄድ፣ አሁን ሊቃውንቱ የምታዩት ምንድን ነው? በአካል እንደ ድሮ በአካል ተገናኝቶ መማማር ከባድ ሆኗል፣ ቀላል አይደለም። ስለዚህ ሰዎች በቀላሉ ኢንተርኔትን ተጠቅመው በዚህ መንገድ ይዘቱ እዚህ ተቀምጦላቸዋል። ይህንን እያዩ ንባቡን እንዲለማመዱ፣ በፊት ያሉት እንግዲህ የግዕዙን፣ እዝሉን፣ ውርድ ንባቡን፣ ቁም ንባቡን በሙሉ እዚህ ያገኙታል ማለት ነው። በዚያ መንገድ ራሳቸውን እያለማመዱ ማረም በሚያስፈልግበት ጊዜ ደግሞ እየታረሙ በዚህ አይነት እንዲማሩበት የተዘጋጀ መጽሐፍ ስለሆነ መጽሐፉን ለየት ያደርገዋል ማለት ነው።
በመጽሐፍ ምረቃው ላይ ብፁዓን ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያን፣ በርካታ ጥሪ የተደረገላቸው እንግዶች ተገኝተዋል። ከእነዚህ መካከል የመጽሐፉ አዘጋጅ የሊቀ ጠበብት ተክሌ ሲራክ ወላጅ እናትም በመርሃ ግብሩ ተገኝተዋል። እማሆይ እንደተናገሩትም በመጽሐፍ ምረቃ ላይ በመገኘቴ ደስ ብሎኛል ብለዋል።
ደስ ብሎኛል፣ ደስ ብሎኛል። በጣም ደስታ አግኝቻለሁ። በጣም ደስ ብሎኛል። ደህና በደስታ ባለም ደስ ብሎኛል። ይህን በማየቴ ደስ ብሎኛል። ተመስገን ጌታዬ ብዬ አመስግኛለሁ። ተመስገን ተመስገን ጌታዬ እንዲህ ያለ ዓለም አሳየኝ፣ ልጅ ዓለም ነው ብዬ በደስታ ተቀብዬዋለሁ።
የተከበራችሁ ተመልካቾቻችን ለዛሬ ያዝናቸው ዜናዎች በዚህ ፈጸም። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር ቆይታ እንድታደርጉ እንጋብዛለን። ከዜናዎች ጋር ማርቆስ ተበቃ ነበርኩኝ። መልካም